የብረትን lap 5D ወይም ደግሞ እየቀጣጠልን ከመስራት ባሻገርም በ rebar coupler ልንሰራው እንችላለን። ይህ በምስላችን ላይ የምንመለከተው rebar coupler ስንለው በ reinforced concrete structure ስራ ውስጥ ፌሮንና ፌሮን ለማገናኘት ይጠቅመናል። ይህም በብዛት ከታች የምንመለከተው ስራዎች ላይ ጥቅም ላይ ይውላል። ለሰማይ ጠቀስ ህንፃዎች ይህም column ላይ፣ በ beam ላይ እና በ wall ኦች ላይ lap አድርገን የሚኖረውን የብረት መደራረብ ይቀንስልናል። ይህንንም ለማስቀረት ብሎናችንን አስረን ወደ ላይ መቀጠል ነው የሚሆነው። ስለዚህ ለትልልቅ ሰማይ ጠቀስ ህንፃዎች እንጠቀምበታለን። ለድልድይ ስራ ትልልቅ diameter ያላቸውን ብረቶች ለማገናኘት ይረዳናል። ለዋሻና ለግድብ ስራ እንጠቀምበታለን። ለ precast concrete እንጠቀምበታለን። Seismic zone፣ ይህም የመሬት መንቀጥቀጥ ላለባቸው ዞኖች ላይ በብረት lap ከምናደርግ ይልቅ በ rebar coupler ስንሰራው የተሻለና የበለጠ ወጥነትና ጥንካሬ እንዲኖረው እናደርጋለን። ምን ምን ጠቀሜታ አለው rebar coupler ስንጠቀም የሚለውን ነገር የመጀመሪያው የብረት ወጪን ይቀንሳል። ይህም lap በምናደርግበት ጊዜ የምናወጣት ያችኛዋ ሜትሯ፣ አሁን 1 ሜትር የምትሆኗ lap የምትሆነው ምክንያት ነው የምትሆነው በ rebar coupler ውስጥ። ስለዚህ ይህንንም የብረት ወጪን እንቀንሳለን። ይህንንም እንደ ፕሮጀክቱና እንደ ብረቱ diameter ከ20 እስከ 30% የሚሆነውን lap የምናደርገውን ብረት እንቀንሳለን። በብረት lap ስናደርግ የሚፈጠረውን የብረት መደራረብ ይቀንስልናል። በቀላሉ ኮንክሪት ለመሙላት ይህንንም ይጠቅመናል። በደንብ ኮንክሪት በምንሞላበት ጊዜ vibrate ለማድረግ ይጠቅመናል። የበለጠና የተሻለ structure ጥንካሬ እንድናገኝ ይረዳናል። ይህንንም load ኦችን transfer ሲያደርግ tension ም ይሆናል compression ብረት lap ከማድረግ ይልቅ እጅጉን የበለጠ ጠቀሜታ አለው። ስራ ፈጣን ነው። 5D 4D አድርገን የምንለካው ነገር አይኖርም። በፍጥነት ማገናኘት ይቻላል። ለምንፈልገው ዲዛይን flexible፣ ለመሬት መንቀጥቀጥ ይህም seismic zone ለሆነ ቦታ የተሻለ በጣም ጥሩ መፍትሄ ነው። ስለ disadvantage ኡ፣ ስለ ጉዳቱ፣ የመግዣ ወጪያችን ከፍተኛ ነው። ውጪ coupler ሯን የምንገዛበት ወጪያችን ከፍተኛ ነው። ይህም ግን በብረት lap የምናደርገው የአንዳንድ ሜትር lap የምናደርገውን ወጪ በሱ ይካካስል። ማሽን ይፈልጋል። ቅርጾቹን ለማውጣት ማሽን ይፈልጋል። በተገቢ መንገድ ለመስራት የሰለጠነ ባለሙያን ይፈልጋል። ክትትልንና quality control ን ይፈልጋል። ለትንንሽ ፕሮጀክቶች economical አይደለም። ትልቅ diameter ያላቸውን ብረቶች በምናገናኝበት ጊዜ ላይ space ወይም ደግሞ ክፍተት ይፈልጋል። Normal lap ከምናደርገው ጋር ስናነጻጽረው በዋጋ ይወደዳል። ብረቱ ያነሰ ይፈጃል። የተሻለ ጥንካሬ ያለው፣ ለመሬት መንቀጥቀጥ የተሻለ ነው። ለመስራት የሰለጠነ ባለሙያ ይፈልጋል። ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ።